ቁጥር 1፣ ክርስቶስ በተሰቀለ ጊዜ ይህ የአይሁድ ንጉሥ ነው የሚለው ጽሑፍ በየትኞቹ ቋንቋ የተጻፈ ነበር? ሀ በግሪክ፣ በዕብራይስጥና በላቲን፣ ለ በግሪክ፣ በዕብራይስጥና በአረማይክ፣ ሐመሩ ሐ በዕብራይስጥ፣ በግሪክና በሮማይስጥ፣ መ በዕብራይስጥ፣ በሮማይስጥና በሱርስት። መልሱ ሐመሩ ሐ በዕብራይስጥ፣ በግሪክና በሮማይስጥ። ጥያቄ ቁጥር 2፣ የሐዋርያት ሥራን የጻፈው ማን ነው? ሀ ቅዱስ ጴጥሮስ፣ ለ ቅዱስ ሉቃስ፣ ሐመሩ ሐ ቅዱስ ጳውሎስ፣ መ ቅዱስ ማርቆስ። መልሱ ለ ቅዱስ ሉቃስ። ጥያቄ ቁጥር 3፣ ከአራቱ ወንጌላውያን ክርስቶስ ያደረገውን ተአምር አብዝቶ የጻፈው የቱ ነው? ሀ ቅዱስ ማቴዎስ፣ ለ ቅዱስ ማርቆስ፣ ሐመሩ ሐ ቅዱስ ሉቃስ፣ መ ቅዱስ ዮሐንስ። መልሱ ለ ቅዱስ ማርቆስ። ጥያቄ ቁጥር 4፣ የቅዱስ ጳውሎስ የቀድሞ ስሙ ማን ነበረ? ሀ ሳውል፣ ለ ኬፋ፣ ሐመሩ ሐ አጵሎስ፣ መ ዮና። መልሱ ሀ ሳውል። ጥያቄ ቁጥር 5፣ በማርቆስ ወንጌል ብቻ ተጽፎ የሚገኘው ታሪክ የቱ ነው? ሀ ኢየሱስ 40 ቀንና 40 ሌሊት መጾሙ፣ ለ የዘሩ ምሳሌ፣ ሐመሩ ሐ መንፈስ ቅዱስ ሐዋርያት በተሰበሰቡበት መውረዱ፣ መ አልዓዛርን ከሞት ማስነሳቱ። መልስ ለ የዘሩ ምሳሌ። ጥያቄ ቁጥር 6፣ ከ14ቱ የቅዱስ ጳውሎስ መልእክታት መካከል ቅዱስ ጳውሎስ እርሱ እንደ ጻፋት ስሙን ያልጠቀሰበት የትኛዋ ናች? ሀ የገላትያ መልእክት፣ ለ የሮሜ መልእክት፣ ሐመሩ ሐ የቆላስይስ መልእክት፣ መ የዕብራውያን መልእክት። መልሱ መ የዕብራውያን መልእክት። ጥያቄ ቁጥር 7፣ በትክክል ከትርጉሙ ጋር ያልተዛመደው የቱ ነው? ሀ ጣሊታ ቁሚ፣ አንቺ ልጅ ተነሽ፣ ለ ኤፍታህ ተከፈት፣ ሐመሩ ሐ ጎልጎታ የራስ ቅል፣ መ ቦአኔርጌስ የደም መሬት። መልሱ መ ቦአኔርጌስ የደም መሬት። ጥያቄ ቁጥር 8፣ ክርስቶስ ሊሰቀል በተያዘ ጊዜ እኔ ከዚህ ሰው ደም ንጹሕ ነኝ ብሎ እጁን የታጠበው ማን ነው? ሀ ጲላጦስ፣ ለ ሐና ወይም ሃና፣ ሐመሩ ሐ ቀያፋ፣ መ ሄሮድስ። መልሱ ሀ ጲላጦስ። ጥያቄ ቁጥር 9፣ ቅዱስ ዮሐንስ ወንጌላዊ ታስሮባት ራእዩን የጻፈባት ደሴት ማን ትባላለች? ሀ ቆጵሮስ፣ ለ ፍጥሞ፣ ሐመሩ ሐ ኒቅያ፣ መ ሰርዴስ። መልሱ ለ ፍጥሞ። ጥያቄ ቁጥር 10ኛና የመጨረሻው፣ የክርስቶስ የመጀመሪያ ተአምር ተብሎ በወንጌል የተጻፈው የቱ ነው? ሀ 12 ዓመት ደም ሲፈሳት የነበረችውን ሴት መፈወሱ፣ ለ ለ38 ዓመት ታሞ የነበረውን ሰው መፈወሱ፣ ሐመሩ ሐ ውሃውን ወደ ወይን መቀየሩ፣ ለ ሁለት ዓሣንና አምስት እንጀራን አበርክቶ 5000 ሕዝብ መመገቡ። መልሱ ሐመሩ ሐ ውሃውን ወደ ወይን መቀየሩ።